ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው ሱዳን ላይ እጅጉን ያልተጠበቀ ነገር በዛሬው ዕለት መሰማቱን ነው። በሱዳን እጅጉን ያልተጠበቀ አዲስ ነገር በዛሬው ዕለት ተሰምቷል። እርሱን በቀዳሚነት የምናስደምጣችሁ ይሆንና ከዛም በመቀጠል ደግሞ የኢትዮጵያ አየር መንገድን የተመለከተ አዲስ ሌላ መረጃ እንዲሁ ወጥቷል። እርሱንም አብረውን የሚቆዩ ከሆነ በቀጣይነት የሚሰሙት ሌላኛው መረጃችን ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like አድርጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደወል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። በሱዳን ምዕራብ ዳርፉር በተነሳ የጎሳ ግጭት የሟቾች ቁጥር 132 መድረሱ ተሰምቷል። በግጭቱ ከተሳተፉ ሚኒሻዎች ውስጥ የተወሰኑት ዳርፉርን ከሚያዋስኑት ጎረቤት ሀገራት የገቡ መሆናቸው ተገልጿል። በሱዳን የምዕራብ ዳርፉር ግዛት ዋና ከተማ የሆነችው አልጀኔና በተከሰተው የጎሳ ግጭት 132 ሰዎች መሞታቸውን የምዕራብ ዳርፉር አስተዳዳሪ የሆኑት መሐመድ አብደላህ አስታውቀዋል። በግጭቱ ሕይወታቸው ካለፈ ሰዎች በተጨማሪ 208 ሰዎች ላይ ጉዳት ደርሷልም ሲሉ አስተዳዳሪው አክለው ነው የተናገሩት። ግጭቱ የተከሰተው በአካባቢው በሚኖሩት የአረብ ጎሳና አረብ ባልሆኑ ማህበረሰቦች መካከል መሆኑን የተገለጸ ሲሆን በከተማው የሚኖሩ ከ700 ሺህ በላይ ነዋሪዎች በግጭቱ እንቅስቃሴያቸው ታውኮ እንደቆየም ጭምር መረጃው አመላክቷል። የአይን እማኞች ለአል አይን ዜና አገልግሎት እንደገለጹት ከሆነ በአካባቢው ቤቶችን ማቃጠል ጨምሮ በሁለቱ ጎሳዎች መካከል በሚደረጉ የተኩስ ልውውጦች ከተማዋ ከባድ የጸጥታ ሁኔታ ውስጥ መቆየቷንም ጭምር ተናግረዋል። እንደ እማኞች ገለጻ የችግሩ መንስኤ ባለፈው ቅዳሜ በአልጀባር አካባቢ አንድ የጎሳ ቡድን ሁለት የማሳሊት ጎሳ ተወላጆችን መግደሉን ተከትሎ ነው። የተጎጂዎች ቤተሰብ እሁድ ዕለት ተሰብስበው ባለስልጣናት ወንጀለኞቹን በቁጥጥር ስር እንዲያውሉ ቢጠይቁም ይህ ሊሆን አልቻለም ሲሉ አስተዳዳሪው አክለው ተናግረዋል። ሌላ ቡድን ደግሞ በተጎጂዎች የቀብር ስነ ስርዓት ላይ ጥቃት በመፈጸም ሶስተኛ ሰው መግደሉ ሁኔታውን ይበልጥ ማባባሱን እማኞች ገልጸዋል። ግጭቶች በተከሰቱበት አልጀኔና ከተማ የአልጀባር አካባቢ በርካታ ነዋሪዎች የተፈናቀሉ ሲሆን በአቡዛር የተፈናቃዮች ካምፕ የሚገኙ ቤቶችና በአካባቢው የሚገኙ የሕክምና ማዕከላት መቃጠላቸውን ምስክሮች ተናግረዋል። የምዕራብ ዳርፉር አስተዳዳሪ መሐመድ አብደላህ በትናንትናው ዕለት በሰጡት መግለጫ አሁን ላይ አካባቢው መረጋጋቱንና በሚኒሻ መካከል ሲደረግ የነበረው የተኩስ ልውውጥ ጋብ ማለቱን እርሳቸው ቢያስታውቁም ነገር ግን የዓይን እማኞች ግን ይህ ከእውነት የራቀ ነው፣ ፈጽሞ ውሸት ነው ሲሉ ተናግረዋል። በንጹሐን ዜጎች ላይ ጥቃት የሚያደርሱ ሚኒሻዎች የተወሰኑት ዳርፉርን ከሚያዋስኑ ጎረቤት ሀገራት የገቡ መሆናቸውን አስተዳዳሪው አንስተዋል። ከድንበር ዘለል ሚኒሻዎች ውስጥ የተወሰኑት ከቻድ እንዲሁም ደግሞ ከሊቢያ የመጡ እንደሚገኙበት አያይዞ አስታውቀዋል። ወደ ቀጣዩ መረጃችን ስናልፍ ደግሞ የኢትዮጵያ አየር መንገድ የመጀመሪያውን ታሪካዊ በረራ ወደ ግብጽ መዲና ካይሮ ያደረገበትን 75ኛ ዓመት ማክበሩ ተሰምቷል። አየር መንገዱ በትናንትናው ዕለት ወደ ካይሮ በነበረው በረራ ላይ ከ75 ዓመታት በፊት ማለትም ደግሞ የአውሮፓውያን አቆጣጠር በ1946 ያደረገውን የመጀመሪያ ታሪካዊ በረራ አስታውሷል። የመጀመሪያውን በረራ ካደረገበት ጊዜ ጀምሮ በአፍሪካ ብቻ የሚከሰቱትን የአቪዬሽን ኢንዱስትሪ ውጣ ውረዶችና ተግዳሮቶች ተቋቁሞ የሀገሪቱ ግዙፍ እንዲሁም ከፍተኛ አትራፊና የሽልማት አሸናፊ አየር መንገድ ለመሆን ችሏል። የኢትዮጵያ አየር መንገድ 75ኛ ዓመቱን የ75 ዓመታት የልህቀት ጉዞ እናክብር በሚል መሪ ቃል ዓመቱን ሙሉ እንደሚያከብሩም ጭምር በዛሬው ዕለት ገልጿል። አድማጮቻችን ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘለዓለም በክብር ትኑር።